አይ ችለሻል፣ ችለሻል። አይዶ ሾጥ አድርጊያቸው፣ ጠጋ ጠጋ አድርጊያቸው። ምንድን ነው ችላ አታድርጊ። አዎ ፈጠን እያልሽ ፈጠን ፈጠን ቼ በይው። እንደሱ ፈጠን ፈጠን አድርጊ።
ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ የምገኘው ገጠር ነው። ያው እንደሚታወቀው ከሆነ ህዳር ነው፣ ታህሳስ ነው።
ታህሳስ ነው። ታህሳስ ነው።
ታህሳስ 10 20።
ታህሳስ
ዛሬ ታህሳስ 20 ነው። ስለዚህ ገጠር ቦታ ሁሉም ሰው ሰብሉን እየወቃ ነው የሚገኘው ማለት ነው። አንድ ገበሬ ጋር አገኛለሁ። አይዶ እያሄደ ነው እንግዲህ አብረን እናሄዳለን። እንዴት እንደሚሄዱት ጥቅሙና ጉዳቱንም ምን እንደሚሄዱ እነሱ ነው የምናሳያችሁ። ስለዚህ ተከታተሉት። እንግዲህ አሂዶ መቼም ብዙዎቻችሁ ታውቁት ትችላላችሁ። ለማታውቁት ደግሞ እንዴት እንደሚካሄድ በምን እንደሚካሄድ ተሄዶ ምንድን ነው የሚደረገው የሚባለውን ነገር አብራችሁን ተከታተሉን ማለት ነው። Let's go።
አዎ ወደ ሄዱሽ።
ወይ በእናትህ ግን ይቦናል እኮ።
አዎ ይቦናል። ምንም ማድረግ አይቻልም።
ቦኖብኛል። ለማንኛውም ያው ልጁ እያሄደ ነው፣ እኔ ደግሞ ሰብሰብ አደርጋለሁ። ትንሽዬ ደግሞ አሄዳለሁ ማለት ነው። አብራችሁን ቆዩ፣ የትም እንዳትሄዱ። ከተመቻችሁ like፣ share፣ subscribe አድርጉ። ይመቻችሁ። Let's go። እሺ ውድ ተመልካቾቼ፣ ለማንኛውም ይሄ መንሽ ነው፣ ባልሳሳት መንሽ ነው፣ መንሽ ነው። በፊት ግን የሚሰራው ከእንጨት ነበረ። እንጨቱ ሶስት ሶስት ይወጣ ነበረ። አሁን ግን ቴክኖሎጂው በጣም ስለረቀቀ በብረት ነው የተሰራው ማለት ነው። ይሄ ደግሞ ለምን ያገለግላል? ለመሰብሰቢያ እንሰበስበዋለን። እዚህ ጋር ገብስ እየተካሄደ ነው።
እንሰበስባለን፣ እንበረብራለን።
አዎ። ለማንኛውም እንደዚህ አድርገን ወደ መሀል ወደ መሀል ከብቶቹ እንዲያገኙት እንደዚህ አድርገን
መታ መታ አድርገው ገበሬ በርታ ቶሎ በል ሾጥ አድርግ።
እንሰበስበዋለን ማለት ነው። ዞሮ እስከሚመጡ ድረስ ወደ መሀል ወደ መሀል ዙሪያውን እየዞርን እናደርጋለን ማለት ነው። ፈረሶች ስለሆኑ አባቴ ቶሎ ነው የሚመጡት። ሊወጡብንም ይችላሉ።
ትፈሪያቸዋለሽ ግን?
እኔ እፈራለሁ እንዴ።
ለምንድን ነው የምትፈሪው?
እንዴ ቢረግጡኝስ?
አይ አይረግጡም እኮ ብዙ። ሸበላታን
አይራገጡም። እና ገበሬዎች ለማንኛውም እናንተ ብራችሁን ብታወጡም ገበሬ ግን እንደዚህ ለፍቶ አዝዶ ከማጨድም ደግሞ እንደዚህ ሰብስቦ ቤቱ አስገብቶ ምርቱን እንግዲህ የሚያበላው የገጠር ሰው የሚተዳደረው እንደዚህ ነው ማለት ነው። በዚህ በጠራራ ፀሐይ እንደዚህ ተቃጥሎ ነው እንግዲህ ለኛ የሚያቀርብልን ማለት ነው። ክብር ለወንዶች፣ ክብር ለአርሶ አደሮች። አርሶ አደሮች
ሴቶችም አሉ፣ ያው ገበሬ ሴቶችም ጨምር አድርጊላቸው እንዳይከፋቸው።
አዎ እንዴ እንዴ ይሄማ
ከጎናችን ነው፣ ከጎናችን ናቸውና እንግዲህ
እና ዞሮ ዞሮ ክብር ለአርሶ አደሩ።
እንዴት ነው ግን ስታዩ ይከብዳል? ስራው ይከብዳል። እንዴት ነው እጅ ያማል ወይ?
እንዴ በጣም ነው የሚያመው። ያማል። ከማመሙም ደግሞ ምኑ መሰለ ፀሐዩ፣ ከፀሐዩ ጋራ እኔ አሁን ሰርቼ ስለማላውቅ በጣም ነው ራስ የሚያመው። በዛ ላይ ቡናኙ ምናምን ነገር፣ ስለዚህ ከባድ ነው በጣም። ስለዚህ
ማስክ አድርገን ነበር የምናሄደው ዘንድሮ አፈነን አልቻልንም አዎ ወደ አቧራው እዛው ገብቶ ነው የሚቀረው በቃ በየስሩ።
ከፀሐዩ ጋራ። ስለዚህ እንደዚሁ ይሻላል።
አዎ
ግን ለምንድን ነው በጎች ምናምን እዚህ ላይ የማይወጡት?
በጠጥ ይበጥጣሉ አልኩ።
ሁሌም?
አዎ በጠጣቸው በጣም ብዙ ነው።
እሺ እነዚህ ከብቶች ውስጥ
እነዚህ ይጥላሉ። አዛባ ቢጥሉም በእጃችን ብድግ አድርገን ወደ ዳር እንጥላለና።
Okay ለዛ ነው።
አዎ እንደዚያ ነው የምናደርገው እንግዲህ።
አይ ለማንኛውም አሪፍ ነው። ትንሽ ባኬ ድረስ ነው የሚለኝ። ትንሽ ብዙ ራሴ ላዙሮ እስቲ።
እስቲ ገባ በይና አያታሪው ገባ በይና።
እሺ
አዎ ስጣት እስቲ ወጣ በልላት።
አረፍ በል
አለንጋውን። አዎ አለንጋውን እረፍ አረፍ ታድርግ።
ይሄናት አመቱ ግን በጫማ አይሆንም ብለሃል እኮ በእናትህ።
አዎ በጫማ አይኬድም እንግዲህ ያው ምን እናድርግሽ?
እሽሩሩ ወሬ ይላል ግርማ በእናትህ።
አይ ችለሻል ችለሻል። አይዶ ሾጥ አድርጊያቸው፣ ጠጋ ጠጋ አድርጊያቸው። ምንድን ነው ችላ አታድርጊ።
እንዴ
አዎ ፈጠን እያልሽ ፈጠን ፈጠን።
ቼ በይው። እንደሱ ፈጠን ፈጠን አድርጊ።
በዛ ላይ ትሙት ትሙት ይላል።
ሮጥ ሮጥ አድርጊያቸው። ጠጋ እንዴ!
ስማ፣ የቀን ሰራተኞች ቆይ በስንት ብር ነው እንደዚህ ቀን ሙሉ አዙሮ የሚከፈላቸው?
በ150 ነው። 150 አዎ።
ምሳ ምናምን ከማን ነው?
ከኛው ነው፣ ከገበሬው ነው፣ አሰሪው ነው።
እና ለእናንተ ያተርፋችኋል ማለት ነው?
አይ ያው ግድ መሰብሰብ ስላለብን ነው። ወጪው ከባድ ነው፣ ግን ምንም ማድረግ አይቻልም። እንዴት ነው እግርሽን ወጋሽ? አይበቃሽም ታዲያ አሁን አግዛት፣ አሳርፍ።
ይዋጋል። እሺ ለማንኛውም የአመቱ እንዲያደርሰኝ እንግዲህ ለበረከቱ ቢሆን ትንሽ አሄድ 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 አድርጌያለሁ። ስለዚህ ገበሬዎቻችን ውለው ይግቡልን፣ ገበሬዎቻችን ክፉ አይንካብን እያልኩኝ አይበቃንም። በነገራችን ላይ ደግሞ እዚህ ጋር እየተሄደ እህል አለ። እህል ነው ወይስ ገለባ?
ገለባ ነው። እሱም ወደ ጎን እያልነው ነው።
እህሉ ወጥቷል።
እህሉ ወጥቷል፣ ተዘርቷል።
ስለዚህ ይሄ ማለት ነው እንደዚህ ነው የሚሆነው። ገና ነው ይሄ ገና አልደቀቀም። ምናልባት ዛሬ ነገ በዓል ስለሆነ ዛሬ ሊደቅ ይችላል። ለማንኛውም ገጠር በማንኛውም ገጠር ውስጥ በአሁን ሰዓት የሚገኘው ምንድነው? የአሂዶ ወይም ሰብሏቸውን ወደ ቤታቸው የሚያስገቡበት ወቅት ስለሆነ እንግዲህ ዝናብ እንዳይጥል እናንተ ደግሞ ጸልዩላቸው። ያው ዝናብ ከጣለ እህሉ ስለሚበላሽባቸው ማለት ነው። ስለዚህ እንግዲህ ለአርሶ አደሯ መልእክት አለ።
አዎ ያው እንግዲህ
ማለት ያው አርሶ አደር በአሁን ሰዓት ወጥቶ የሚቀርበት ሰዓት ስለሆነ እንግዲህ እግዚአብሔር ክፉን ያርቅልን፣ ደግ
ክፉን ያርቅልን። ያን ከንቷ አንበጣ የሚባል ነገር አብሮልን ይሄ ደርሰናል። አሁን ደግሞ ያለውን ሰላም ያርግልንና ያለውን በሰላም እንድንበላ እንድንሰበስብ አመቱ እንዲያደርሰን ያርገን ያቆየን ነው የምንለው።
አዎ ስለዚህ እንግዲህ ደግሞ
አንሳ አንሳ አንሳ።
በነገራችን ላይ እዚህ ጋር እንግዲህ ጣለች ጣለች፣ ያው ኩሷን ጥላ እያነሳላት ነው። ስለዚህ የበጎቹ ደግሞ አይታይም ስላሉ ነው። እንግዲህ በስተመጨረሻ ተሄዶ ተሄዶ ምን እንደሚባለው
ማዝራት ይባላል። መበርበር አለ። አሁን ይሄ ገለባው ነው። ወደዛ ልፍ እያደረግን ነው እንዳይደባለቅ ከሚኬደው እህል ጋር።
Okay። ከዛ ይሄ ይበረበራል።
አዎ ይሄኛው ይበረበራል። ቦታ ሰፋ እያደረግን ነው አሁን።
Okay። ተበርብሮ ማለት ከውስጥ ያለው እንትን እንዲል
ከውስጥ ያለው ገና አልደቀቀም እንደዚህ።
Okay።
እና ገበሬ እርፊት የለውም።
አሁን ደግሞ ይሄን እንደጨረሳችሁ ምንድን ነው የምታደርጉት?
ይሄ
ገና ክምር ሁለት ነው ሶስት ክምር አለክ ገና አልጨረስክም።
አለ ገና አዎ።
ይሄ እንደጨረስክስ?
ይሄ እንደጨረስኩ ደግሞ ገለባ ቁላሎ
ገለባ ቆላሎ ከቁላሎ ደግሞ
ቆላለን። ከዚያ ደግሞ ወደ እርሻ እንሄዳለን።
Okay።
ግልጋሎ እንደዚህ ነው። ከግልጋሎ ወደ ዘር፣ ከዘር ወደ አረም፣ ከአረም ወደ አጨዳ ነው።
አይ ስለዚህ ምንም እርፊት የለውም ማለት ነው።
አዎ ከአጨዳ ወደ እንዲሁ ወደ አግዞና ወደ ውቂያ ነው። ምንም እርፊት የሌለው የስራ አይነት ነው። አንዴም ቁጭ አንልም።
አዩ ዞሮ ዞሮ ዋናው ጤና ነው።
አዎ ዋናው ጤና ነው። እግዚአብሔር ይመስገን አለን። ይኸው እንዲሁ
አዩን ምን ይደረግ እንግዲህ።
አዎ እንደው የከተማው ምን ትሉልናላችሁ እናንተስ? ምን ትሉልናላችሁ?
እንግዲህ በርቱልን። እናንተ ከሌላችሁ እንግዲህ የከተማው ሰውም አይኖርም።
አዎ ማማር ባህል ነውና
አዎ ኑሩልን ነው የምንለው። እንግዲህ እግዚአብሔር ይስጥልኝ።
አሜን።
እህሉ ይድቀቅ።
አሜን።
ደግሞ ቆሎውን ወይ በሶውን እንድና አይ
ምሳ በልተሽ ሂጂ። ምሳ ምሳ።
አይ አልበላሁም።
ከብቶቻችንን አጠጥተን ወደ ምሳ ነው የምንገባው።
አሁን ደርሷል መሰለኝ ምሳ።
አዎ አሁን እየደረሰ ነው ሰዓት። ብርባሯችንን በርብረን ወደ ምሳ ነው ከብቶች ውሃ ጠጥተን።
አሁን ነው የምበረብረው?
አዎ እንበረብራለን።
Okay፣ እስኪ ብርባሮው ጋር ደግሞ እንገናኛለን።
እሺ።
እዛው ድረስ ቸር ያገናኘን።
ወፍራ
የምር ነው።
እኔን ሁለት ይበቃሽ።
አሁን ምኑን ነው እሱን የምታደርገው?
ገብሱን ነው።
አሁን እሱ ላይ ያለው ቢቀርስ?
ገብስ ነው እንዴ? ይሄ ነው ትርፋችን፣ ይሄ ነው እናቴ።
አይ
ጀለሰ በስ
ጣው ግን ነው እናት። ኧረ በእርግጫ እንዳታሳራኝ። ለምን? ኧረ እባክህ ደግሞ የፈረስ
የፈረስ ጸባይ ይሄ ነው ይቻላል።
እዛ ጋር ያሉት እነማን ናቸው? እናት የሚሄዱት
እነ ሰላም ሰው።
ሰላም ሰው ናማ
እንዳሻውና አብሽ።
እንተ ሰላም ሰው። ሰብሰብ ለምን ነው የምትሰበስበው? ለምን?
እንዲደቅ ነው፣ እንዲደቅ። ይኸውልሽ አሁን ወደ እግራቸው ስንለው አቤት እንኩት ነው የሚያደርጉት።
ግን ለምንድን ነው አንተ ከብት የሌለ?
ከብት የለም፣ ያው አነሱ አነሱም ቅለባ ገብተው ነው።
ቅላ
ለገና።
የምር አይ አሪፍ ነው። ገብስ ነው። አሁን ዛሬ ይሄ እንትን ብሎ ያድራል።
ደቆ ያድራል።
ወይ ግን አይራገጡም እናንተ አህዮቹ?
አይነኩም፣ ጸባይ ያላቸው አልኩ።
እንዴ የምር አንድ ላም አለችና ማርያምን ፈረስ መስላኛለች እኮ።
እያላይሻል።
ቅድም ስላችሁ ታዲያ
ከብት የለም ወይ የምትይው?
እና ሁለት ፈረስ ሁለት አህያ መስሎኝ ነበር።
እንደ ከብት አልቆጠርሻትም ብለን ነው። እቺ ላሚቱ ነኝ።
አልወለደችም እናንተ? እርጉዝ ነች አላልም ነበር?
ወልዳለች።
ወይ ጌጥ ስማ፣ በቃ ከደብረ ዘይት መልስ በቃ እዚችው። ለምንድን ነው ግን በግ የማይሄደው?
በግ የማይሄደው አንደኛ ያደቅም ከባድ አይደሉም። ሁለተኛ በጠጣቸው እኩል ነው የሚሆነው ከምርቱ ጋር።
ስለዚህ።